በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የ YouTube ቤተሰቦቼ እንዴት አላችሁልኝ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ መጥተናል። እንኳን ለመላእክት አለቃ ለቅዱስ ገብርኤል ዓመታዊ ክብረ በዓል አደረሳችሁ እያልኩኝ ከሐዋሳ የተገኘው መረጃ ይዤላችሁ መጥቻለሁ። ቀድመን የምናየው ቪዲዮ ሲሆናል የቅዱስ ገብርኤልን ዓመታዊ ክብረ በዓል ከሞላ ዓለምና ከኢትዮጵያ ልዩ ልዩ አካባቢ የሄዱትን እንግዳዎችን የከተማው የኑሮ ሁኔታው በጣም እያስገረመ ይገኛልና ቅሬታ ፈጥሯል። እውነት መንግስት ይህን ጉዳይ ሊፈታ ይገባልና አንድ ፔንሲዮን እስከ 3000 ብርና እስከ 4000 ብር እየተጠየቁ ነው የሚገኙት እንግዳዎቹ እና በጣም ቅር ብለዋቸዋል። ቀድመን የምናየው ቪዲዮ ሲሆናል። በሁለተኛ ቪዲዮአችን የሚሆነው የገብርኤል በዓል ለምን ይከበራል እና ፈጣሪ ብቻ ነው ሁሉም ቦታ ይገኛል እና ደግሞ እንዴት መላእክቶች ሁሉንም ቦታ ይገኛሉ ሁሉንም ብሎ መናፍቃን ለሚጠየቁት ጥያቄዎች ሊቃውንቶች ደግሞ እጅግ የሚገርም ትምህርት አስተምሮ አመሳጥሮ ከመጽሐፍ ቅዱስ፣ መጽሐፍ ቅዱስ በዚህ ሂደት ምን ይላል የሚለውን አሳይቶናል ማለት ነው። እሱም ቪዲዮ የምናየው ይሆናል። በቪዲዮ እንደምትማሩና አዳዲስ መረጃዎችን እንደምትሰሙ ስለማልጠራጠር like በማድረግ ጀምሩልኝ። ለዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና በጥቂት ደቂቃ ብዙ መረጃዎችን ወደ እናንተ ቀን በቀን ስለምናምጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቀጥታ ወደ ዛሬ ቪዲዮአችን።
በሐዋሳ ከተማ የቅዱስ ገብርኤል ክብረ በዓል መቃረቡን ተከትሎ የአንድ አልጋ ዋጋ 800 ብር ከነበረበት ወደ 3000 ብር መድረሱን አስደነገጠኝ ሲል የቲክቫህ ኢትዮጵያ ቤተሰብ የሆነው ጋዜጠኛ ቴዎድሮስ ታከለ ተናገረ። በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ ዓመታዊ የቅዱስ ገብርኤል በዓል ንግስ ከሚከበርባቸው ከተሞች መካከል ሐዋሳ አንዷ ነች። እንግዲህ ይህን ያህል የተጋነነ ዋጋ መጨመር ፍትሐዊ ነው ወይ? ቤተሰቦች ሲያሰባችሁን በ comment።
የቅዱስ ገብርኤል ንግስ በዓል ለማክበር ሐዋሳ የተገኙ እንግዶች ስግብግብነትም ልክ አለው ሲሉ ተናገሩ። በሐዋሳ ከተማ የሚከበረው የቅዱስ ገብርኤል በዓል ንግስ አስመልክቶ የሐዋሳ አስተዳደር በፍጥነት እልባት እንዲሰጥበት እየጠየቁ ይገኛሉ። በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ ዓመታዊ የቅዱስ ገብርኤል በዓለ ንግስም ከሚከበርባቸው ከተሞች መካከል አንዱ የሆነችው የፍቅር ከተማዋ ሐዋሳ አንዷ ናት። ላለፉት በርካታ ዓመታት በርካቶች ከተለያዩ የዓለምና የሀገሪቱ አካባቢዎች ለዚህ መንፈሳዊ በዓል ወደ ከተማዋ በመምጣት በደመቀ መልኩ ሲያከብሩ እንደቆዩ የሚታወቅ ነው። የእንግዶች መምጣት ተከትሎ የእንግዳ ማረፊያዎች፣ ሆቴሎችና እንዲሁም ደግሞ ምግብ ቤቶች፣ አለፍ ሲልም ከሊስትሮ እስከ ቡና መሸጫ ቦታዎች እንዲሁም ደግሞ ሌሎች በንግድ የሚተዳደሩ የከተማይቱ ግለሰቦች በዚህ በዓል ተጠቃሚ በመሆን ገቢ ያገኛሉ። አንዳንድ ስግብግቦች ግን በእጅጉ እንግዶችን የሚያሳቅቁ የዋጋ ጭማሪዎች በማድረግ ከተማዋ ላይ ሰዎች ቆይታቸው እንዳይራዝሙ በአጭሩም እንዲያሳጥሩ እያደረጉ ይገኛሉ። በዚህም ከዚህ በፊት 800 ብር የነበሩት የእንግዳ ማረፊያ ቤቶችም አሁን ላይ ከ2500 ብር እስከ 3000 ብር እና ከዛ በላይም እንደሆነ ተገልጿል። በዚህም ታዲያ የሐዋሳ ከተማ አስተዳደር በአፋጣኝ እነዚህ ላይ አፋጣኝ የሆነ እርምጃ እንዲወስድም እየተጠየቀ ይገኛል።
መልአክ እንደዚህ ሆኖ በሁሉ ቦታ እንደማይገኝ እያወቃችሁ እግዚአብሔር በሁሉ ቦታ ስለሚገኝ እንዴት መልአክ ሁላችሁም ክብረ በዓል ለምሳሌ ቅዱስ ሚካኤልን ስታከብሩ አሁን ከፊት ለፊታችን ደግሞ ሐምሌ ገብርኤል አለ። ሁሉ ክብረ ቦታ ላይ ክብረ በዓል ላይ ቅዱስ ገብርኤል ክብረ በዓል ይነግሳልና ሁሉም ይማጸነዋል ቅዱስ ገብርኤልን እርዳኝ አማልደኝ ብሎ። እና ገብርኤል ፍጡር ከሆነ እንዴት ነው ይህን ሁሉ ለዚህን ሁሉ ሰው ጸሎት የሚሰማው የሚል ነው።
የዚህን ሁሉ ሰው ጸሎት አለ። የሚገርም የዚህ ዓለም ሳይንቲስቶች እንኳን መሬትን አውቀዋት ከሌሎቹ multiverse ከሚባለው ዓለም አንጻር፣ አሁን universe የሚለውን ትተውታል። Multiverse ነው የሚሉት። ከዚህ ግዙፍ ከሆነው universe አንጻር እኛ የምንኖርባት ፕላኔት የአንዲት እስክሪብቶ ነጥብ ናት ነው የሚሉት። ከሌላው አንጻር በአንጻራዊነት ስትታይ ይቺ ምድር የአንድ እስክሪብቶ ነጥብ። በጣም ነው የሚደንቀኝ። ቅድም የዮሐንስ ራእይ ምዕራፍ 18 ላይ ከመልአኩ ክብር የተነሳ ኢየሩሳሌም በራች ነው እንደሚለው ወይ ደግሞ ገሊላ በራች ነው የሚለው፣ ምድር አይደለም የሚለው። አንድ መልአክ ምድርን ሊያበራ የሚችል ነው። በነገራችን ላይ ምናልባት ኦርቶዶክሳውያኑም ቅዱሳን መላእክት በሰው አምሳል ሲሳሉ ተፈጥሯቸው እንደ ሰው አይደለም። መስለው ስለሚገለጡ መስለው በሚገለጡበት ይሳላሉ እንጂ መልካቸው ምን እንደሆነ እንኳን አይታወቅም። ግን ብዙ ጊዜ ለሰው ሲገለጡ ሰው ይመስላሉ። ስለዚህ ምድር ከኛ ብዛት አንጻር ለአንድ መልአክ እኛ እፍኝ ላንሞላ እንችላለን። ይሄ ማለት ቅዱሳን መላእክት በዓለም ሙሉ ናቸው ማለት አይደለም። ይሄ ዓለም የምንለው የትኛውን ነው? እዚህ ምድር ላይ ያሉ ማለት እውነት ነው የሉም። አንድ ቦታ ለምሳሌ ቅድም ዮሐንስ አፈወርቅ ስለ መላእክቱ ሲጽፍ እሙንቱሰ ሶበ ይትፌነው ለመልእክት ይትዐጠዉ እመካኖሙ፣ እነሱ ከአንድ ቦታ ሲላኩ እዚያ ቦታ አሉ፣ እዚህ ቦታ የሉም። በሁሉ ቦታ ሙሉ አይደሉም። ታዲያ ምንድነው እኛ የምንጸልየው? እዚህ የምድር ጫፍ ሰሜን ላይ፣ ምስራቅ ላይ፣ ደቡብ ላይ፣ ምዕራብ ይኸው ጫፍ ጫፍ ላይ ያለ ህዝብ ቢጠራቸው ለስንቱ ይሆናሉ የሚል ካለ ፍጥነታቸውን አስልቶ ይንገረን። እሺ ፍጥነት ማለት ምን ማለት ነው? አስበው እንግዲህ ዘማርያም፣ በጣም ነው የሚገርመኝ። እንግዲህ ይቅርታ ይህን ምሳሌ በመጠቀሜ፣ አሁን የመላእክትን ተፈጥሮ ስለተጠየቅ የመላእክት ተፈጥሮ ደግሞ ስለ ስነ ፍጥረት እንድናውቅ ግድ ይለናል። የሚገርምህ ይሄ መብራት አሁን የምታየው ቦግልም ይላል ስታየው ይቆራረጣል። ለምሳሌ አንተ አይቆራረጥም፣ ይቆራረጣል እንዴ አንተ? ይሄ እንደዚህ ምንድን ነው የሚባለው? ይሄ flickering እንደሚባል
ብልጭ ድርግም አይልም።
አይልማ፣ ቀጥ ብሎ ነው፣ ምንም ሳይቆራረጥ ነው የሚበራ። የሚገርም እዚህ ውስጥ እንግዲህ የፊዚክስ ባለሙያ ካለ ሊያግዘን ይችላል። ሰከንዱን ረስቼዋለሁ። በአንዲት ሰከንድ ውስጥ ግን በጣም ነው የሚቆራረጠው። ስንት ጊዜ እንደሆነ እኔ ጊዜውን እንግዲህ ድሮ ስማር ስለሆነ የማስታውሰው፣ ጎበዝ የፊዚክስ መምህር ነበር አስታውሳለሁ። እና ነግሮናል። በኋላም ሳይ አንዳንድ እንትኖች ትክክል ነው፣ ሌሎች መረጃዎችን ሳይና የሚገርም ይቆራረጣል። የማይቆራረጥ የሚመስለን ከፍጥነቱ የተነሳ ነው። ብርሃኑ የሚፈስበት ፍጥነት በጣም ፈጣን ነው። እዚህ ውስጥ የካሜራ ባለሙያ ካለ ደግሞ ይንገረን። ሌላ ምሳሌ ልንገረን። ፎቶ ነው የሚያነሱን። የሚገርምህ ፎቶ እያነሱ በሰከንድ ውስጥ ግን ብዙ ፎቶዎችን ስለሚቀጣጥሉት ሰው ገብቶ የሚያወራ ይመስላል። መቆራረጡን አናውቀው። የሚገርምህ መቆራረጡን አናውቀው። ይሄ ብርሃን እንደዛው ነው። አሁን ቴሌቪዥን የሚያይ ሰው ልክ ቴሌቪዥን ውስጥ ጤና ይስጥልኝ ሲል በቃ ሰውየው ገብቶ የሚያወራ ነው የሚመስለው። ግን በፍጥነት የተገጣጠመ ፎቶ ነው እሱ ማለት ፍጥነት ነው። ሰው ወሬዎችን የቀጣጠለው ሰውየውን፣ ንግግሩን፣ ፍሰቱን ያስጠበቀለት ፍጥነት ተመልከት። እኔ እውነት የምደነቀው እንዲህ አይነት ነገር ላይ ነው። አሁን ይሄ የኔ አይን የማያስተውለው ፍጥነት ስላለው መቆራረጡን የማላስታውሰው ከሆነ ወይም ደግሞ መቆራረጡ የማይገባኝ ከሆነ፣ ባለሙያ ብቻ የሚያውቀው ከሆነ፣ የቅዱሳን መላእክት ፍጥነትና ምልአት አስበው እንግዲህ ቅድም እንደ መግቢያ ስናገር የነበረውን ደግሞ ወደ ቅዱሳን መላእክት ላምጣልህ። የቅዱስ ገብርኤል ከተማ ራማ ነው። ራማ ማለት እንግዲህ አስበው ከዚህ ሰማይ በላይ ሐኖስ የሚባል ውሃ አለ። ከዛ ቅደም ተከተሉ ከላይ ወደ ታች ኢዮር፣ ራማ፣ ኤረር አለ። ከዛ ኤረር አለ። ከኤረር ቀጥሎ ነው እንደው በሰማይ ደረጃ ሶስተኛ ሰማይ ላይ ነው የሚገኘው ራማ ማለት።
የዛሬ ቪዲዮ ይህን ይመስል ነበርና በቪዲዮ አዳዲስ መረጃዎችና ትምህርት እንደተማራችሁ ስለማልጠራጠር like በማድረግ ጨርሱልኝ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎች እና በጥቂት ደቂቃ ብዙ መረጃዎችን ቀን በቀን ወደ እናንተ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ቸር ቆዩ።